መምህር ብርሃኑ ትምህርቱን የሚያስተምሩን እሳቸው ናቸው። ለመንፈስ ቅዱስና ለእሳቸው መድረኩን እንሰጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ቸር የባህሪ አምላክ ዘመነ ክረምቱ ማጠቃለያ ላይ ደርሶናል። አሁን የመጨረሻው የዘመነ ክረምቱ ማጠቃለያ ፍሬ ወርሃ ፍሬ ስለሆነ ምድሪቱም በምስባኩም እንደሰማችሁት በወንጌሉም ምድርኒ ትሁብ ፍሬሃ፣ ምድር ምን ትሰጣለች ነው የተባለ? ፍሬን ትሰጣለች። በተነበበው በሉቃስ ወንጌል ምዕራፍ 4 ቁጥር 24ም ጀምሮ በተለይ ቁጥር 26 ጀምሮም ያለው ይህን የሚመለከት ነው። የተነበበበት ምክንያት ይሄ ነው እና ለዚህ ከቅጠሉ ከልምላሜው አሳልፎ ለአበባው ከአበባውም ደግሞ ለፍሬው ያደረሰን አምላካችን ክብር ምስጋና ይግባው። ወንጌሉም እንዲህ ይላል። እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል አለ እያለ ከዚያ በኋላ የሰናፍጭን ምሳሌ ያስከትላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ይሄ ወቅቱ የፍሬ ወቅት ስለሆነ ቤተ ክርስቲያን አንደኛ እግዚአብሔርን ታመሰግናለች። ለምንድን ነው የምታመሰግነው? ዝናቡን አዝንቦ ነፋሱን አንፍሶ በእውነት ፀሐዩንም አውጥቶ ምድርንም ባድርኮ የዘሩባትን እንድታበቅል የተከሉባትን እንድታጸድቅ አድርጎ እህሉንም አትክልቱንም ፍራፍሬውንም ለሕይወት ለጤንነት አድርጎ የሚሰጠን የሚመግበን ማን ነው? አዎ እግዚአብሔር አሁን በቸርነቱ ሁላችንንም ይመግበን። ስለዚህ እግዚአብሔር መጋቢያችን ነው። እግዚአብሔር ጠባቂያችን ነው። ያለ እግዚአብሔር ምንም ምን ልናደርግ አንችልም። እሱ ራሱ በዚሁ በወንጌሉ እንደገለጸው በዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም ነው የሚለው። ያለ እግዚአብሔር ልናደርገው የምንችለው ነገር አለ? ምንም ነገር የለም። አየርም መተንፈስ አንችልም። የበላነውን ያላመጥነውን እንኳን መጠቀም አንችልም። እስራኤል መስሏቸው ነበረ፣ እግዚአብሔርንም አምተውት ነበረ። መና ከሰማይ ሁሉ እያወረደ ሲመግባቸው ቀላል መስሏቸው በእውነቱ እግዚአብሔር ይክልኑ እግዚአብሔር ሰሪያ ማዕድ በገዳም፣ በእውነት እግዚአብሔር በዚህ ምድረ በዳ ስጋ አውርዶ መመገብ ይችላል ወይ? እንደዚህ እያሉ የስጋ አምሮታቸውን የግብፅ ዱባ ሽንኩርት እየናፈቃቸው እግዚአብሔርን እስከ ማማት ደርሰው ነበረ። እግዚአብሔር ግን ደመና ጠቅሶ ሊሸከሙት የማይችሉት የአሳ ስጋ ፊታቸው ላይ አዘነበላቸው። አዘነበላቸውና ስለዘነበ ስላገኙ የሚጠቀሙ መስሏቸው ስለነበረ ገና አንስተው መጉረስ ሲጀምሩ የጎረሰው ሳያላምጥ ያላመጠው ሳይውጥ የእግዚአብሔር መቅሰፍት መጣባቸው። በአፋቸው እንደጎረሱት በመቅሰፍት አለቁ። እግዚአብሔር እንዲህ ያለው መቅሰፍት ይጠብቀን። ስለዚህ ያለ እግዚአብሔር ብንጎርሰውም አንጠቀምም። ምዕመናን ብንበላው ብናላምጠውም አንጠቀምም። ሊጠቅመን የሚችለው ሌላው ቀርቶ ምግብን ለሰውነታችን እንዲስማማ አድርጎ የፈጠረው ብቻ ሳይሆን ሰውነታችንም ምግብ እንዲቀበል አድርጎ የፈጠረው እግዚአብሔር ነው። ያለ እግዚአብሔር ምንም ምን ልናደርግ አንችልም። ምንም የምንተነፍሰው አየር እንኳን የምንጎነጨው ውሃ ሊገለን ይችላል። ስለዚህ እግዚአብሔር እናመሰግነዋለን። አሁንም ምድርን የተሸከመችውን ፍሬ ለበረከትና ለጤና ያድርግልን። ይሄ ተሰብስቦ በልተነው ነው ጤነኞች ሆነን የምንመላለሰው። አልስማማን ሲል ነው በሽተኞች ምን ሆነው። ካንሰሩ የምግብ ውጤት ነው ታውቃላችሁ አይደለም? እኔ ስኳሩ የምግብ ውጤት ነው። ደም ግፊቱ የምግብ ውጤት ነው። እርግጥ የምግብ ብቻ አይደለም፣ የምግብ ማብዛት ውጤት ነው። ምግብን በአግባቡ ያለመመገብ፣ የስስት፣ የአልጠግብ ባይነት፣ የአይበቃኝም ባይነት፣ የመጎምጀት ውጤት ነው። በአግባቡ ብንጠቀምበት እና እግዚአብሔር ለጤና ካላደረገው ምንም ነገር የሚስማማ የለም። ክርስቲያኖች፣ እግዚአብሔር ለጤና ካላደረገው ደግሞ ትንሿም ነገር ትበቃለች። እስራኤል ቅድም እንዳልኳችሁ መናውን ሲያወርድላቸው ስስት መቼም ከሰው አይጠፋም። በየዕለቱ ነው ከሰማይ የሚያወርደው። ግን ስስታሞቹ ተነስተው ይሄዱና የሌሎቹን ቀስ ብለው ረጋ ብለው የሚመጡትን ሁሉ ቀድመው ይሰበስቡባቸው ነበር። ከስስት የተነሳ ብዙ ሰብስበው ብዙ ሊጠቀሙ ማለት ነው። እግዚአብሔር ደግሞ መጋቢነቱን ለማስረዳት ብዙ የሰበሰቡትን ያተላባቸዋል፣ ያሸትባቸዋል። በኋላ ትዕግስተኞቹ መጥተው ደግሞ ለምን ሰበሰባችሁብን፣ ለምን የእኛን ፈንታ ወሰዳችሁብን ሳይሉ፣ ሳይወቅሱ፣ ሳያጉረመረሙ ትንንሿን ለቃቅመው ይሄዳሉ። ያችን አብዝቶ ለሕይወታቸው በሙሉ በቂ ያደርግላቸዋል ይላል። ለዚህ ነው ቅዱስ ጳውሎስ በመልእክቱ ብዙ ያከማቸም አላተረፈም፣ ጥቂት ያከማቸም አላጎደለም ይላል። ጥቂትም የወሰዱት ጠግበው አደሩ፣ ብዙም የወሰዱት ሳይተርፋቸው አደረ። ይሄ እግዚአብሔር ለማስተማር ያደረገው ነው። ግን እስራኤልም ሳይማሩበት ቀሩ፣ ዓለምም ሳይማርበት ቀረ። ስለማይማርበት አሁን ከስስት የተነሳ እህል ብቻ ሳይሆን መሬት የማይበቃው ሰው አለ፣ ሕንፃ የማይበቃው ሰው አለ፣ ምንም ንብረት የማይበቃው ሰው አለ። እያየው ግን ይሞታል፣ እየተሰቃየ አለኝ እያለ እየፎከረ ምን እያለ አይስማማውም። በእውነት በስስት፣ በክፋት፣ በአመፅ የተሰበሰበ ማንንም ጠቅሞ አያውቅም። ክርስቲያኖች እወቁ። በእውነት በንጽህና፣ በቅንነት፣ በደግነት፣ በስራ የሰበሰብነውን ግን ይጠቅማል። ስለዚህ ክርስቲያኖች ዛሬ ስለ ፍሬ ምድር እግዚአብሔር የምናመሰግንበት አንደኛው ምክንያት ምስባኩ፣ ምንባቡ፣ ወንጌሉ፣ ቅዳሴው ከዚህ ጋር የተስማማበት ምክንያት በዚህ ምክንያት ነው። ግን ወንጌሉን እንደሰማችሁት መንግስተ እግዚአብሔር ነው የሚለው። መንግስተ ሰማያትን በምን እንመስላታለን ካለ በኋላ ራሱ ይሄ ደግሞ የመንግስተ ሰማያት የጽድቅ ምሳሌ ነው። እና ወንጌሉ እንደተናገረው ጌታ ሲያስተምር እንደሰማችሁት በእውነቱ የእግዚአብሔር መንግስት በምድር እንደሚዘራ ዘር ናት ብሎ ከዚያ በኋላ ምድር መጀመሪያ ቡቃያ፣ ከዚያ በኋላ ዛላ፣ ከዚያ በኋላ ፍሬ ትሰጣለች ይላል። እና ይሄ እኛ ነን። ታውቃላችሁ፣ ክረምቱ ሲገባ መጀመሪያ የሚሰበከው የሚነበበው የዘር ምንባብ ነው። የማቴዎስ ወንጌል ምዕራፍ 13 ዘሪ በምድር ላይ ምን ሊያደርግ ወጣ ነው የሚለው፣ ሊዘራ ወጣ ነው የሚለው አይደለም እንዴ? ከዚያ በኋላ አንዳንዱ መንገድ ላይ ወደቀ፣ አንዳንዱ ጭንጫ ላይ ወደቀ፣ አንዳንዱ ደግሞ እሾህ ላይ ወደቀ፣ አንዳንዱ ደግሞ መልካም መሬት ላይ ወደቀ። መንገድ ላይ የወደቀውን ወፎች መጥተው ለቅመው በሉት። ጭንጫ ላይ የወደቀው ለጊዜው በቀለ፣ ነገር ግን ፀሐይ በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ ይላል። እሾህ ላይ የወደቀው በቀለ፣ አደገ፣ እንዳያፈራ ግን እሾሁ አንቆ ያዘው ይላል። መልካም መሬት ላይ የወደቀው ግን አንዱ 30፣ አንዱ 60፣ አንዱ 100 ፍሬ አፈራ ይላል። ይኸው የዛሬው ክረምቱን በጀመርንበት አንጻር ነው በፍሬ የምናጠቃልለው። እዚህም ዘሩ አለ፣ እዚያም ዘሩ አለ። ዛሬ ፍሬውን እናጠነክራለን፣ ባለፈው የዘሩ ይጠነክራል እንጂ ነገሩ አንድ ነው። እና መሬት የተባልነው እኛ ነን፣ ክርስቲያኖች እኛ ነን። ይሄ መሬት መባላችንን ጌታ በወንጌል ብቻ የገለጸው አይደለም። እንዲያውም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ላይ በጣም ጠንከር ባለ ምሳሌ መሬቱን ከሁለት አይነት ከፍሎ ምን አይነት እንደሆን በሙሉ ይናገራል። እና መንግስተ ሰማያት ይህን ፍሬ የሚያፈሩትን ይመስላል የሚለውን ነገር ቅዱስ ጳውሎስ ቅድም እንዳልኳችሁ ዕብራውያን መልእክቱ ምዕራፍ 6 ላይ ያለውን በንባብ አሰማችኋለሁ ምን እንደሚል ቅዱስ ጳውሎስ። አምላካችን እግዚአብሔር ቃሉን ሰምተን የምንጠቀምበት ያድርግልን። አንድ ሁለት የወንጌል ምንባባት ተጨማሪ አነባለሁ ከዚህ ጋር በተገናኘ መሰረታዊ ስለሆኑ፣ አንደኛ የማቴዎስ ወንጌል ምዕራፍ 21ን፣ ሁለተኛ የዮሐንስ ወንጌል ምዕራፍ 15ን። እነሱን ላስቀድም ይመስለኛል። እነሱን አስቀድሜ ይህንን የቅዱስ ጳውሎስን መልእክት አሰማችኋለሁ እንደ ቅደም ተከተሉ። የማቴዎስ ወንጌል ምዕራፍ 21 ላይ ስለ ራሱ ጭምር ጌታ ሲናገር፣ ሰው ሆኖ ስለመጣበትና ስለኛ ስለ ሁላችን ስለሞተበት ሲናገር፣ አይሁድንም ግብራቸውን ሲያስረዳ ምሳሌ አስተምሮ ምሳሌ መስሎ በምሳሌው ጥሩ አድርጎ ሁላችንንም በሚገልጽ መንገድ ገልጾታል። ዮሐንስ ማቴዎስ ወንጌል ምዕራፍ 21 ቁጥር 33 ጀምሮ እንዲህ አለ። ሌላ ምሳሌ ስሙ አለና የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበትም ጊዜ ሲቀርብ ይላል፣ የፍሬ ወቅት ስለሆነ የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞም ከፊተኞቹ የሚበዙ ሌሎች ባሮቹን ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል ብሎ ጠየቃቸው ይላል። ምን ያደርግባቸዋል ብላችሁ ታስባላችሁ? እንደዚህ ባደረጉ ሰዎች መልሱን ጽፈው እዚሁ ተናግረዋል። እነርሱም ክፉዎችን ይላል፣ ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይኸው እኛ የእግዚአብሔር እርሻዎቹ ነን። እንዲያውም ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ላይ በግልጽ እኛ የእግዚአብሔር እርሻዎች ነን ይላል። ሁሉ በደረቅ ንባብ እኛ የእግዚአብሔር እርሻዎች ነን ክርስቲያኖች። እና አሁን ይሄ የፍሬ ወቅት ነው ሲባል ፍሬ የሚጠበቀው ከመሬቲቱ ብቻ አይደለም፣ ከኛ ከእያንዳንዳችን ፍሬ ይጠበቃል። ከጳጳሳት ጀምሮ እስከ ምዕመናን ድረስ እግዚአብሔር ፍሬ ይጠብቃል። ጳጳሳት የጵጵስና ፍሬ እንዲያፈሩ፣ ካህናት፣ ቀሳውስት የቅስና ፍሬ እንዲያፈሩ፣ መነኮሳት የምንኩስና ፍሬ እንዲያፈሩ፣ ዲያቆናት የዲቁና ፍሬ እንዲያፈሩ፣ ምዕመናን የምዕመናንን ፍሬ እንዲያፈሩ ከሁላችንም እግዚአብሔር ፍሬ ይጠብቃል። ይሄ ፍሬ ወቅት ነው። ገበሬው ብቻ አይደለም ፍሬውን የሚጠብቀው፣ እግዚአብሔር ከእያንዳንዳችን ፍሬ ይጠብቃል። ብዙ ምሳሌ ጌታ ከሰጠባቸው ትምህርቶች አንዱ የፍሬ ምሳሌ ነው። ለምሳሌ እዚሁ የማቴዎስ ወንጌል ምዕራፍ 21 ካነበብኩላችሁ ቀደም ብሎ ወደ አንዲት በለስ ሄደ፣ ተርቦም ነበር፣ ፍሬም አጣባት። ከዚያ በኋላ ረገማት፣ ለዘላለም ፍሬ አይገኝብሽ አላት ይላል። ወዲያው ደረቀች፣ ከሰለች ይላል። ተረግመን እንደዚህ ከመድረቅ ከመክሰል እግዚአብሔር በቸርነቱ ይጠብቀን ክርስቲያን። በሌላም ቦታ እንዲሁ ወደ በለሱ ገበሬው ሶስት ጊዜ ፍሬ ሊያገኝባት ሄደ። ጠዋት ሄደ፣ ፍሬ አላገኘባትም። ቀን ሄደ አላገኘባትም። ማታ ሄደ አላገኘባትም። እንግዲያስ መሬቴን ለምን ታጎሰቁላለች? ልቁረጣት አለ። የወይኗ የአትክልቷ የበለሷ ጠባቂ ግን መልአኩ ነው። እሱም እባክህ እስኪ ደግሞ አንድ ዓመት ተዋት፣ ፍግ ፋንድያ ላፍስላት፣ ልኮትኩታት፣ ልንከባከባት፣ እንዲህ አድርገን ታፈራ እንደሆነ እናያት፣ ባታፈራ ከዚያ በኋላ ትቆርጣታለህ አለው ይላል። እና ጠዋት ቀን ማታ የተባለው እድሜያችን ነው። በልጅነትም መጥቶ ፍሬ ይፈልግብናል፣ የልጅነት ፍሬ። በማዕከላዊ እድሜ የአዋቂ ፍሬ ይፈልግብናል። በሽምግልና እድሜ የሽምግልና ፍሬ ይፈልግብናል። አሁን ግን የሽምግልና ፍሬም ጠፍቷል በሀገራችን፣ በእውነት ሽማግሌ ጠፍቷል። እንኳን የጎልማሳ ፍሬ፣ እንኳን የወጣቶች የንጽህና የወራዙት የቅድስና ፍሬ፣ የሽማግሌ ፍሬ የጠፋበት ዘመን ሆነ። እግዚአብሔርን አሳዘን ነው፣ ፍሬ ጠፋ ክርስቲያኖች። ለዚህ ነው እንግዲያውስ ፍሬውን የማታስረክቡኝ ከሆነ በዚህ በማቴዎስ ምዕራፍ 21 ቁጥር አሁን ቀን አነበብኩላችሁ 33 ጀምሮ ፍሬ የማያፈራው በምን ምክንያት ነው ብሎ በሰራተኞቹ፣ ሰራተኞቹ የተባሉት አገልጋዮች ነን። ከጳጳሳት እስከ ዲያቆናት ያሉ አገልጋዮች። ምዕመናን ፍሬ የማያፈሩት በካህናት ምክንያት ነው። ካላስተማሯቸው ከየት አምጥተው ያፈራሉ? ካልመከሯቸው፣ ካልገሰጿቸው ከየት አምጥተው ያፈራሉ? ምሳሌ ካልሆኑላቸው፣ አርአያ ካልሆኗቸው፣ በሕይወት አብነት ካልሆኗቸው፣ ውይ ቄሱ እንኳን እንዲህ አደርጉ የለ፣ መነኩሴው እንዲህ አደርግ የለ፣ ጳጳሳቱ ሁሉ እንዲህ እያሉ ይናገሩ የለ፣ እንዲህ ይሆን የለ እያሉ አያፈሩ። ስለዚህ ከእናንተ ለተሻሉ ገበሬዎች እሰጠዋለሁ እርሻዬን ይላል። ያጠፋል፣ ያጠፋል። እግዚአብሔር ሰውም ያስነሳል፣ አይቸግረውም። የሚቀጣውንም ይቀጣል። አሁን እዚህ ደረጃ ላይ የደረሰ ይመስላል። ምክንያቱም ፍሬ የጠፋበት ነው።
ምድሪቱን በደም የረሰረሰችበት፣ አስከሬን በእውነቱ እንደ ቆሻሻ በየመንገዱ የሚወድቅበት፣ ለቅሶ የረከሰበት ዘመን ነው። እግዚአብሔር ሁላችንም በቸርነቱ ይጠብቀን። ፍሬ ያጣን፣ ፍሬ ያጣን በእውነቱ። አሁን ዛሬ እንደዚህ ተቀምጣችሁ ስትታይ የሚካኤል ቀን ሆኖ እንዴት ደስ ይላል። ግን ለምን ፍሬ አጣን? ጸሎታችን ለምን ፍሬ አጣ? ምህላችን ለምን ፍሬ አጣ? ቅዳሴያችን 365 ቀን ነው። ለምን ፍሬ አጣ? ማሕሌታችን ሙሉ ነው። ለምን ፍሬ አጣ? ሰዓታቱ ለምን ፍሬ አጣ? ለምን ፍሬ የለውም? እግዚአብሔር እኮ ድምፃችን አይደለም የሚፈልገው ክርስቲያኖች፣ ድምፃችን ጩኸታችን አይደለም። እግዚአብሔር የሚፈልገው አለ። እውነተኞቹ ጸሎተኞችማ ሲጸልዩት እንደ ዳዊት ወጸሎቴን ይገባ ውስተ ሕፅኔ፣ የጸሎቴ ውጤት ተቀብዬ በብብቴ ተረከብኳት፣ አገኘኋት። ለባዕድ የጸለየው ጸሎትን መመለሱ ሲናገር ነው ይላሉ ሊቃውንት። እግዚአብሔር ሰዎች የሚጸልዩትን ጸሎት ባዶ አያስቀርም። ለምንድን ነው የማያስቀረው? የምንጸልይለት ሰው እንኳን የማይገባው ቢሆን ነው ለዚያ ሰው የለመነውን ለእኛ እጥፍ አድርጎ ጸሎቱን ላደረገ ሰው ይሰጠዋል እግዚአብሔር። ለዚህ ነው ዳዊት ወጸሎቴን ይገባ ውስተ ሕፅኔ፣ የጸሎቴ መልስ ወደ ብብቴ ገባች፣ ለእኔ ተሰጠችኝ፣ አገኘኋት፣ ተረከብኳት ይላል። አግኝተዋል። እኛ ለምን አጣን? ቅድም ሰምታችኋል። ድርሳነ ሚካኤል ሲነበብ ሰምቻለሁ። ዛሬ መስከረም 12 ቀን ሊቀ መላእክት ቅዱስ ሚካኤል ኢሳይያስን ሄደህ እነሆ ሕዝቅያስን ምሬሃለሁ፣ ይቅር ብዬሃለሁ፣ አስቀድሞ ቤትህን አስተካክል፣ ካልሆነ ትሞታለህ፣ በዚች 3 ቀን ውስጥ ትሞታለህ ብሎት ነበር። ሕዝቅያስ ይህን ሲሰማ ወደ ቤተ መቅደስም አልሮጠም። አልጋው ላይ ሆኖ ፊቱን ወደ ግድግዳው አዞረ ነው የሚለው። ወደ የት አዞረ? ወደ ግድግዳው። ሌላም ወደ ግድግዳው አዙሮ በንጹህ ልብ ወደ እግዚአብሔር አለቀሰ። ተመልከቱ፣ ሳይነሳ ከመኝታው ሌላም ቦታ ሳይሆን ወደ ቤተ መቅደስም ሳይወጣ ልቡ ንጹሕ ስለሆነ ተነሳሂም ስለሆነ እግዚአብሔርን ከልቡ ስለሚፈራውና ስለሚያፍራው ወደ ግድግዳው ዙሮ ይቅር በለኝ አለ። እግዚአብሔር ይቅር ብሎት ወዲያው ኢሳይያስን ላከበት። ይቅር ብያለሁ፣ አትሞትም፣ እንዲያውም 15 ዓመት ጨምሬሃለሁ አለው። ከዚያ በኋላ እንዲያውም መንግስቱን የወረሰ ምናሴ የሚባል ልጅ ወለደ። አያችሁ፣ እግዚአብሔር በአንዲት ቅጽበት የሕዝቅያስ ጸሎት እንዴት ፍሬ እንዳፈራ በአንዲት ቅጽበት መኝታው ላይ ባለቀሳት ልቅሶ የምህረት የይቅርታ ፍሬ አፈራ፣ ልጅን አፈራ። ከዚያ ለምን የእኛ ጸሎት ፍሬ አያፈራም? ክርስቲያኖች፣ እግዚአብሔር የማይሰማ ስለሆነ ይመስላችኋል? አይደለም። ክርስቲያኖች ይኸው አድምጡ። ፍሬ ለምን እንደማያፈራ እዚሁ በወንጌሉ ላይ የዮሐንስ ወንጌል ምዕራፍ 15 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ይገልጸናል። የምታውቁት ነው። እኔ የወይን ግንድ ነኝ የሚለውን ምንባብ ብዙ ጊዜ እንሰማዋለን። ገበሬውም አባቴ ነው ይለና ፍሬ የማያፈራውን፣ አድምጡ ክርስቲያኖች፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ምክንያቱም ገበሬ ወይኑን የሚንከባከብ ወይን የሚያመርት ገበሬ ያውቀዋል። ይሄ የማያፈራውን ቅርንጫፍ መቁረጥ አለበት። ዘለላ የያዘውን ይተዋል፣ ሌላውን ግን እየቆረጠ ይጥለዋል። አሁን እኛ እንዲህ ይሁን ይመስላል፣ የመቆረጣችን ጊዜ ይመስላል፣ የመቅሰፍት ጊዜ። አናፈራማ፣ እያፈራን አይደለንም። ፍቅርን አናፈራም፣ ይቅርታን አናፈራም፣ ሰላምን አናፈራም። ዘረኝነትን ነው፣ ቁርሾ ነው፣ ጥላቻ ነው፣ በቀል ነው፣ ቂም ነው። ስለዚህ እንቆረጣለን። መቆረጥ አለብን እኮ ይቆረጣል። የማያፈራ ፍሬ ይቆረጣል፣ ይወገዳል፣ ይወገዳል፣ ተላልፎ ለመከራ ይሰጣል። እና ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ፣ ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። አያችሁ፣ የሚያፈራውን ያጠራዋል፣ የማያፈራውን ይቆርጠዋል፣ ያጠራዋል። እናንተስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይልና በእኔ ኑሩ ይላል። እስቲ ተናገሩት ይህን ቃል፣ በእኔ ኑሩ በሉ። በእኔ ኑሩ፣ በእኔ ኑሩ እኔም በእናንተ ይልና እናንተ አስተውሉ ክርስቲያኖች ምን እንደሚ ቅርንጫፍ ይላል በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። አያችሁ ለምን እንደማናፈራ? ከወይኑ ግንድ ከክርስቶስ ስለተለየን። በምንድን ነው የተለየ ነው? በምግባር ምክንያት።
በኃጢአት ምክንያት፣ በጉስቁልና ምክንያት፣ በርኩሰት፣ በዝሙት፣ በቅናት፣ በምቀኝነት፣ በክርክር፣ በቁጣ፣ በጣዖት አምልኮ፣ ጠንቋይ ቤት በመሄድ በመሳሰለው ከወይናችን ግንድ ከክርስቶስ ስለተለየን የጽድቅን ፍሬ ማፍራት አንችልም፣ አትችሉም። እኔ ወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። አያችሁ ክርስቲያኖች፣ በእኔ ብትኖሩ፣ ሁለተኛ ቃሌ በእናንተ ቢኖር ነው የሚለው። ምኔ ቢኖር አለ? ቃሌ። በእኛ ውስጥ ያለው ምንድን ነው? በእኛ ውስጥ እኮ የእግዚአብሔር ቃል የለም። በእኛ ውስጥ ያለው የዚህ ዓለም ከንቱ ነገር ነው። ክርስቲያኖች፣ ገዳማውያን አባቶች የኃጢአት አበይቶች ወይም ደግሞ በጣም ገዳይ ኃጢአቶች የሚሏቸው 8 ኃጢአቶች አሉ። ከስምንቱ ሶስቱ ጌታ በመዋዕለ ሥጋዌው በመዋዕለ ጾሙ የተፈተናቸው አርስት የሚባሉ ደግሞ ከስምንቱም የሚበልጡ 3 አሉ። እነሱ የምታውቋቸው ናቸው። ስስት፣ ትዕቢት፣ ገንዘብ መውደድ። እነዚህ የኃጢአት ራሶች ናቸው። በተለይ ሰዎች ለምግብ ያለን ስስት፣ ስስትና ትዕቢት ደግሞ ቅዱስ ባስልዮስ ምን ይላቸዋል? ይሄ ብስባሽ፣ አዛባ፣ ቆሻሻ የትል መፈልፈያ እንደሚሆነው የኃጢአት ሁሉ መፈልፈያዎች ትዕቢትና ስስት ናቸው ይላል። እዩት፣ ግድያው ከዚያ ነው የሚመነጨው፣ ዝሙቱ ከዚህ ነው የሚመነጨው። ማንኛውም ኃጢአት ደግሞ ከትዕቢትና ከምግብ መውደድ አይወጣም። ገንዘብ የምንወደው ምግብ መውደድ የሚባለው የበሰለ ምግብ ማለት ብቻ አይደለም። ልብሱ፣ መኪናው፣ ሀብቱ፣ ንብረቱ፣ የዚህ ዓለም ነገር ቁሳቁሱ የምንወደው ኃጢአት እንደ ትል የሚፈላባቸው እነዚህ ናቸው። ከነዚህ በኋላ ሌሎች ከሶስቱ በኋላ ሌሎች ኃጢአቶች አሉ። ይኸው ገንዘብ መውደድ፣ እነዚህ ናቸው የኃጢአት ዋና አርዕስት የተባሉት እነሱ ናቸው። ከነዚህ በኋላ ሌሎች አሉ ክርስቲያኖች። ለምሳሌ አንደኛው ቁጣ ነው። ቁጣ ትልቅ ኃጢአት ነው፣ መሰረታዊ ኃጢአት ነው፣ ገዳይ ኃጢአት ነው። ለዚህ ነው ጌታ በቁጣችሁ ፀሐይ አይግባ ያለው። መቼስ አለመቆጣት አይቻልም፣ ግን ቢያንስ በዕለቱ ይቅርታ አውርዱ ይላል። ዝሙት አለ ደግሞ ሌላው እሾህ፣ እጅግ ነፍስንም ስጋንም የሚያረክስ የሚያጎሰቁል ክፉ ኃጢአት ዝሙት አለ። ከዚህ በኋላ ደግሞ እነዚህ ሁለቱን ስጨምራቸው 5 ይሆናል። ከዚህ ውጭ ደግሞ ሌሎች 3 ኃጢአቶች አሉ ክርስቲያኖች። እነዚህ 3 ኃጢአቶች በተለይ ከዚህ በኋላ ያሉት ምናልባት ቃሌ በእናንተ ቢኖር የሚለውን እያብራራው ነው አሁን ለእናንተ ይሄን የምናገረው። ቃሉ በእኛ ውስጥ እንዳይኖር ያደረጉ አይምሯችንን ሕሊናችንን ሁሉ የተቆጣጠሩ ብዙዎቹ ከነዚህ ውስጥ የሚወድቁ ይመስል ተራ ነገሮች ናቸው። ስናያቸው ግን በጣም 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 የሚያረክሱ ነገሮች ናቸው። ክርስቲያኖች እጅግ አድርገው የሚያረክሱ ናቸው። እነዚህ ነገሮች ምን ምንነታቸውን በደንብ አድርጎ ጥንቅቅ አድርጎ ማወቅ ለሁላችንም የሚጠቅም የሚያስፈልግ መሰረታዊ ነገር ነው ክርስቲያኖች። እነዚህ አንደኛው ስንፍና ነው። ስንፍና ከስምንቱ አበይት ኃጢአቶች አንዱ ነው። ብዙ ክርስቲያን ሰነፍ ነው። ብዙ ቅዱሳን በዚህ ክርስቲያኖችን ይወቅሳሉ። ለጸሎት ሰነፎች ነን፣ ለስግደት ሰነፎች ነን፣ ለምጽዋትም ሰነፎች ነን። ተነስቶ ሌሊት ገስግሶ ቅዳሴ ሳይገቡ ለመድረስ ሰነፎች ነን። 5 የመስዋዕት ጊዜ ነው ያለ። መስዋዕቱ ሰንበት መስዋዕተ ነግ ነው። ቅዳሜ ሰለስት ነው። 5 የመስዋዕት ጊዜ ነው ያለ። ትንሣኤ፣ ጥምቀት፣ ልደት፣ መንፈቀ ሌሊት ናቸው። ሶስተኛው ይሄ ነው የመስዋዕት ጊዜ። አራተኛው የጾም ቀን የተሰዓት ቅዳሴ ነው። አምስተኛዋ ብቸኛዋ የጸሎት ሐሙስ መስዋዕተ ሰርክ ናቸው። ከነዚህ አምስቱ የመስዋዕት ጊዜ ውጭ ሌላ የመስዋዕት ጊዜ የለም።
ቁርባኑ ረጅም ጊዜ ስለሚወስድ ነው እንደዚህ የሚደረገው። ሁለተኛ ሰው አናረፍድም ይላል ነው። ልክ ነው። ሰው ማርፈድም ባይገባው መዋልም ይገባ ነበረ በሰንበት ቢቻል ኑሮ። ክርስቲያኖች እየሰማችሁ ነው አይደለም? ግን በሰዓት እናንተ መምጣት አለባችሁ፣ በሰዓትም መገባት አለበት። ምክንያቱም ቅዳሴው ለመጽደቅ ነው እንጂ ጠዋት ነገርን ጨርሶ ቤት ሄዶ በቡናና በቴሌቪዥን ዳንስ ዳንኪራ ለመምታት አይደለም። አሁን አመጣዋለሁ። ስንፍና ነው ይሄ ክርስቲያኖች፣ ስንፍና ነው። እኛ ክርስቲያኖች ስንፍና ትልቅ ኃጢአት። ምን አለ ቅዳሜ በጊዜ አረፍ ብትሉ፣ ራታችሁን ቀለል አድርጋችሁ ቀምሳችሁ ሲሆን ብትተውት የሰንበቱን ራት ቀን እንዲያው እግዚአብሔር ቁርሱን ምሳውን ከሰጠን ምን አነሰን አንድ ቀን ትተነው ብናድር፣ ካልሆነም ቀለል ያ ነገር ቀምሶ በጊዜ አረፍ ብሎ ሌሊት ገስግሶ መምጣት እኮ ይቻላል አይቻልም? ይቻላል። ሆስፒታል ስትሄዱ ትችላላችሁ። አውቶቡስ ተራ ስትሄዱ ትችላላችሁ። ለቅዳሴ ሲሆን ነው የሚረፍድባችሁ። እግዚአብሔር ብርታትን ይስጠን። ክርስቲያኖች ይሄ ስንፍና፣ ሁለተኛ ሆዳምነት። ሆዳምነት ማለት አማርጦ መብላት፣ መጠጣት እንደዚህ ያለው። ሶስተኛውና የዚህ የስምንቱ የመጨረሻው ማጠቃለያና የዚህን ዘመን ትውልድ የተቆጣጠረው ከንቱነት የሚባል ኃጢአት አለ። እስኪ ተናገሩ። ምንድን ነው አልኳችሁ? ከንቱነት ምን መሰላችሁ? ቧልት፣ ሳቅ፣ ጨዋታ የሚባለው የማይባለው ማንሳት፣ መጣል፣ ይሄ ከንቱነት ይሉታል አበው መነኮሳት፣ ገዳማውያን አበው ናቸው እንደዚህ የሚሉት። ከንቱነት አሁን ከንቱነት ቤተ መቅደስ ሁሉ ገብቷል። እውነቱን ለመናገር በማያስቀው መሳቅ ነው፣ መገልፈጥ ነው፣ ማንሳት ነው፣ መጣል ነው። ምንም አቃቂር የማይወጣበት አንድ አካል የለም። ይሄ ግን ከስምንቱ አበይት ኃጢአቶች አንዱ ነው። እንዲያውም አንድ ገዳማዊ አባት ይላል ከንቱነት የዝሙት ያህል ነፍስን ያረክሳታል ይላል። የዝሙት ያህል ነው የሚያረክሰው። እነዚህ ሶስቱ ከንቱ አደረጉ። እግዚአብሔር በእውነት ከነዚህ ነፃ ያውጣል። ስለዚህ ተመልከቱ፣ ሰው ቧልት ላይ ነው ያለ። ጨዋታ ነው፣ ወሬ ነው፣ ቀልድ ነው። የገሊትን የገሌን ነገር በየት የእግዚአብሔር ቃል በውስጡ ያድራል። ለዚያ ነው ጌታ ቃሌ በእናንተ ቢኖር ነው ያለ። ምኔ በእናንተ ቢኖር? ቃሌ። ክርስቲያኖች ቃሌ በእናንተ ቢኖር ነው ያለው። ምን አለ ጌታ? ይሄ ጌታ ቃል ነው። የምትለምኑት ሁሉ ይደረግላችኋል። እንዴ ከንቱዎች ሆነን እንዴት ነው የሚደረግልን? ለዚህ ነው ጸሎታችን ፍሬ የማያፈራው። ከንቱ ነገር ነው የምንወደው፣ ከንቱ ነገር ነው የምናወራው፣ የመጠጥ ነገር ነው፣ የዝሙት። በዚህ ዘመን ዝሙት ትልቅ አጀንዳ ነው። ልብሱ የዝሙት ነው፣ ጌጡ የዝሙት ነው፣ ቴሌቪዥን ማስታወቂያው በሙሉ የዝሙት ነው። ቆንጆ ሴት ካልመጣች ዕቃ አይገዛ። ሰው ሁሉ ለዓይኑ ከንቱ ነገር ይወዳል። በእውነት ድሃ ያስጠላናል፣ ምስኪን ሰው ያስጠላናል፣ ለዓይናችን ያስጠላናል፣ በእውነት ያስጠላናል። ከንቱዎች ነን። ከንቱ ነገር ነው የምንወደው። አይምሯችን በሙሉ በከንቱ ነገር የተሞላ ነው። ከንቱ ነገር ነው የምንወደው። ስለዚህ ቃሉ አያድርብንም። ቃሉ ስለማያድርብን እግዚአብሔር አያድርብንም። ከሱ ስለተለየን ፍሬ አናፈራም። ክርስቲያኖች እስቲ ልጠይቃችሁ፣ አንድ ገበሬ መሬቱን ስንዴ፣ ጤፍ፣ ባቄላ ዘርቶ ባያፈራ፣ አይ ባያፈራም ልጠብቀው ብሎ ይጠብቀዋል? እንዲያው ባያፈራም እንዴ ወዲያው መሬቴን እንዲያውም ክረምቱ ሳያልቅብኝ ብሎ ገልብጦ ቶሎ የሚደርስ ሌላ ይዘራዋል አይዘራውም? ገልብጦ ይዘራዋል ካላፈራ። ታዲያ እግዚአብሔር እኛ ካላፈራን ገልብጦ ለሌላ ቢሰጠንስ? ቸር ሆኖ ነው እንጂ የሚጠብቀን ክርስቲያኖች፣ ቸር ሆኖ ነው። ለዚያ ነው አሁን እኛ ቅዱስ ጳውሎስ የመጨረሻ እንደው እንደ ጥቅስ ከወሰድነው እንዲህ ይላል ቅዱስ ጳውሎስ የገላትያ እንትን የዕብራውያን መልእክቱ ያልኳት እሷን አንብቤ እንዲያው አንድ አንድ ፍሬ ያፈሩ አንድ ሁለት ሰዎችን ጠቅሼ ትምህርቴን አጠቃልላለሁ። ዕብራውያን መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 6 ላይ የእኛን ሰውነት በተመለከተ እንዲህ ይናገራናል። ክርስቲያኖች አስተውሉ፣ እግዚአብሔር ዓይነ ልቡናችንን ያብራልን። ትምህርቱም የተዘጋጀው ለዚያ ነው። ቃሉ በውስጣችን ካልኖረ ፍሬ ስለማናፈራ ነው እና እግዚአብሔር ለፍሬ የምንበቃ ያድርገን። ቁጥር 7 ላይ ዕብራውያን 6:7 ላይ እንዲህ ይላል፣ ብዙ ጊዜ ይላል ቅዱስ ጳውሎስ፣ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና ይላል። እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመርገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። ገበሬ እንደዚያ ነው። ይሄ ኩርንችት እሾህ ካለ ይለበልበዋል መሬቱን፣ አይደለም እንዴ? ይመነጥረዋል፣ ይለበልበዋል፣ ያቃጥለዋል። እግዚአብሔርም እንደዚያ ነው የሚያደርገው። አሁን ሰው ሲያዩ ኩርንችት ነው፣ እሾህ ነው ያበቀለው፣ ነገር ነው፣ ውጊያ ነው፣ ስልቂያ ነው፣ ስድብ ነው፣ ጥላቻ ነው፣ ዘረኝነት። ታዲያ ይሄ እኮ ይቃጠላል። ፍሬ የለውማ። የታለ አዝመራው? የታለ ስንዴው? የታለ ገብሱ? እና ይሄ ደግሞ በእኛ ላይ ያን የምናበቅለው የተዘራው ሚያ ስለሆነ ነው። ፖለቲካው፣ ይሄ social media ው በሙሉ የሚዘራው ኩርንችቱን ነው። በሆነ ዘር አይዘራም። ጌታ በማቴዎስ ወንጌል ምዕራፍ 7 ላይ አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩይ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሠናይ ወኩሉ ዕፅ እምፍሬሁ ይትዐወቅ ኢያአርሩ በለስ በአስዋክ ወኢይቀስሙ አስካለ እምአሜከላ። በእውነት እያንዳንዱ አትክልት ከፍሬው ይታወቃል፣ ይታወቃል። ጥሩ ዛፍ ሆኖ መጥፎ ፍሬ የሚያፈራ የለም። ክፉ ዛፍም ሆኖ መልካም ፍሬ የሚያፈራ የለም። ዛፉ በፍሬው ይታወቃል። ኢያአርሩ በለስ በአስዋክ፣ የበለስ ጥፍጥፍን ከእሾህ ከኩርንችት የሚለቅም ሰው የለም። ወኢይቀስሙ አስካለ እምአሜከላ፣ የወይን ዘላላንም ከኩርንችት ሊለቅም የሚሄድ ሞኝ ሰው የለም። ቅዱስ ጳውሎስ ገላትያም ላይ ዘዘርአ ሰብእ ያአርር፣ ሰው የሚያጭደው ያንኑ የዘራውን ነው ይላል። ክፉ የዘራ ክፉ ነው የሚያጭደው። ክርስቲያኖች፣ ገበሬ ገብስ ዘርቶ ጤፍ አያጭድም፣ ገብስ ነው የሚያጭደው። ስንዴ ዘርቶም ስንዴ ነው የሚያጭደው። ሰውም የሚያጭደው የዘራው። ከንቱ ነገር እያወራን በጎ ነገር ከእግዚአብሔር መቀበል አንችልም። ስለ ዝሙት እያወራን፣ ስለ ርኩሰት እያወራን፣ ስለ ልዩነት እያወራን የቅድስና ፍሬ የጸሎት ፍሬ ማፍራት አንችልም። ክርስቲያኖች አንችልም። እንዲያውም ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 34 ላይ ሲናገር ሕዝብ እንደዚህ አልሰማ አልመለስ ሲል እንዲያው አገሪቱ ራሱ ባድማ ትሆናለች። የጃርት መዋያ፣ የሰጎን፣ የምናምን የዚህ መዋያ ትሆናለች ይላል። በሀገራችንም ከዚህ ትምህርት የተነሳ ሀገር ሲያረጅ ሲባል ሰምታችሁ ታውቃላችሁ? ምን ያፈራል ነው የሚባለው። አሁን መሬቱ ጃርት የሚያፈራ ሆኖ አይደለም፣ ሰው ነው ጃርት የተባለ። እሾሃማ፣ ጃርት እሾሃማ ነው ታውቃላችሁ አይደለም? ተዋጊ ተናዳፊ ነው። አሁን የእኛ እንደዛ ነው። ሰው እሾሃማ ነው፣ አያስቀርብም። እሾሃማ ነው። ለዚያ ይሄ ቃል ከመጽሐፍ ቅዱስ ከትንቢተ ኢሳይያስ ምዕራፍ 14 እና ምዕራፍ 34 ላይ ነው። ሰውን ነው ጃርት እንዲያወጣ አደርገዋለሁ ይላል እግዚአብሔር። እሾሃማ ፍሬ የማይገኝበት።
እግዚአብሔር እንደዚህ ከመሆን ይጠብቀን። ክርስቲያኖች፣ ፍሬ ይጠበቃል። ከሁላችንም ነው። ቅድም እንዳልኩ ከላይ እስከታች ፍሬ ይጠበቃል፣ ይጠበቃል። ከትንሹ አሁን ከማዕረገ ክህነት ከዲያቆናት ብንነሳ የዲያቆናት ትንሹ ፍሬ ንጽህና ነው። ንጽህ የሌለው ዲያቆን አይሆንም። ንጹሕንም ካጎደለ ዲቁናውን ይጥላል። ስራው ማናጻት ነው። በቤተ መቅደስም ያናጻል፣ በቤተ ልሔም ያናጻል። ቅዳሴው እንዳለው ነው። የመጀመሪያ ግብሩ ለምን? ዝቅተኛው የክህነት ደረጃ ንጽህና ስለሆነ፣ ዝቅተኛው የነፍስ ንጽህና፣ መንጻት ማንጻት። ዲያቆን ነጽቶ ማንጻት አለበት ነው። ነጽቶ ያናጻል፣ አናጽቶ ይነጻል። የእኛ አገልግሎት ይሄ ነው። ምዕመናን መንጻት አለባቸው። በትምህርት መንጻት አለብን። ሁላችንም ከርኩሰት፣ ከክፋት፣ ከዚህ መንጻት አለብን። የካህናት ደግሞ ከመንጻት ከፍ ያለ የቀሳውስት የቅስና ማዕረግ የደረሰ ደግሞ አብርሆ ማብራት ነው። ማብራት በጨለማ ላለው፣ በድንቁርና ላለው፣ ባለማወቅ ላለው፣ ጣዖት አምልኮና አምልኮተ እግዚአብሔር ላይለየው፣ ኃጢአትና ጽድቅን ላለየው፣ ፈሊጥ ፈለጠ ለየ መለየት ማሳወቅ። ፈሊጥ ማለት አሁን እንደሚባለው የንግግር አቃቂር ማለት አይደለም። የጽድቅና የኃጢአት መለየት፣ የብርሃንና የጨለማ መለየት፣ የእውቀት የመለየት ብርሃን መሆን። ብርሃን ነው ሁሉን እንጨቱን፣ ቁጥቋጦውን፣ ዛፉን ከአውሬው ከሰው የሚለየው ብርሃን ነው። በሌሊት ቁጥቋጦ ሁሉ አውሬ ሊመስል ይችላል፣ ሊያስፈራ ይችላል። ጨለማ ነው ያን ስልጣን የሰጠው። ካህናት በትምህርት ብርሃን ሲያበሩበት ግን ይገለጣል። ሐሰተኛ እውነተኛ የመሰለው ይገለጣል፣ ይታወቃል። ማብራት የካህናት ፍሬ ማብራት፣ ዲያቆናት የንጽህና ፍሬ፣ ካህናት የማፍራትን ፍሬ፣ ጳጳሳት እግዚአብሔርን የመምሰል ፍሬ፣ ፍጹም እሱን የመምሰል፣ በሰይጣናት ላይ ፍጹም ስልጣንን ገንዘብ የማድረግ ፍሬ፣ ሰይጣናንን የማሳደድ፣ ከሰው እያሳደዱ እያራቁ ሰውን የእግዚአብሔር ማድረግ። ቅዱስ ባስልዮስ በነበረበት ዘመን አንድ ድርጊት ተፈጸመ። ድርጊቱ ምንድን ነው? ይሄ ትምህርታችን ማጠናቀቂያ ነው። ክርስቲያኖች፣ አንድ አገልጋይ የጌታውን ልጅ ይወዳታል እና በጣም ከመውደዱ የተነሳ አእምሮውን ያሳጣዋል። እና አእምሮውን ሲያሳጣ ወደ ጠንቋይ ሄደ፣ ወደ ምትሃተኛ። ምን ላድርግ ብሎ በቃ ወደድኳት፣ ስጋዊ ስሜቴንም መቆጣጠር አልቻልኩም፣ ስለዚህ እርዳኝ አለው። ያ ምትሃተኛ ምን አደረገው? እግዚአብሔርን ትክዳለህ ያለ እክዳለሁ አለው። አስካደውና ይህንን ሊያደርግ የሚችል የአረሚ መቃብር ላይ ሄደ እንደዚህ የእግዚአብሔርን መካዱን ጽሑፍ ይዞ የአረሚ መቃብር ላይ ቁም አለው። እዚያ ቆሞ ሰይጣን ራሱ መጥቶ ከእጁ ላይ ወረቀቷን ወሰዳት ይላል። ከእጁ ላይ ሰይጣኑ መጥቶ ወሰዳት። ክርስቶስን አስካደው። ልክ እንዲህ አስክዶ ያችን የምስክርነት ወረቀት ሰይጣኑ ከወሰደ በኋላ ሰይጣኑ ሄዶ በዚያ በጌታው ልጅ በሴቲቱ ልጅ ላይ አደረባትና ያንን ባሪያ ያንን አገልጋይ እንድትወደው እሷን ደግሞ መልሶ ነፍሷን አስጠፋት። ነገር ለወላጆቿ ተናገ እሱን ካላጋባችሁኝ እሞታለሁ፣ ራሴን አጠፋለሁ ብላ አስቸገረች። ቢያደርጉ ቢሰሩ ከዚያ በኋላ ከምትሞትብን ይሻላል ብለው አጋቧት። እግዚአብሔርን አስክዶታል። የክርስቶስን ስም እንዳጠራ ብሎታል። የማይጠራ ሆኖ ኖረ ይሄ ሰው እና እሷንም አይምሮዋን ሰውሮባት አንድ ቀን ቤተክርስቲያን አይሄዱም። አንዳንድ ሰው አለ አሁንም ከተጋባ ሀብት ካገኘ በኋላ ቤተክርስቲያን ምንም፣ እንዲያውም አንዳንዱ ሰው እውቀት ንግግር እየመሰለ ሁሉ እግዚአብሔርን ሂጄ ለምን አጨናንቀዋለሁ፣ የምፈልገውን ሰጥቶኛል። አሁን ሰው ሊያጨናንቅ ነው የመጣ አሉ። አቤት እውቀት፣ አቤት እውቀት! እንደው አንዳንዱ ሰው እኮ የሚለው ብዙ ቀልድ ነው ያለ በዚህ በጸሎቱም በምኑም በምኑም ብዙ ቀልድ አለ። ይሄ ከንቱ ነገር ነው፣ ያጠፋቸዋል። ክርስቲያኖች አትቀልዱ። በእግዚአብሔር ቤት በጸሎት በእግዚአብሔር ሰሚነት በድሆች በሀብታሞች አትቀልዱ። እግዚአብሔር የቀልድ ፍሬያችሁን ነው የሚያሳጭዳችሁ። ልንገራችሁ፣ እግዚአብሔር ከተራ ነገር ይጠብቃል በእውነት። እና ይህም ሰው እሷንም ልቧን አዘነጋት። አንድ ቀን ወላጆቿ ግን ያለቅሳሉ። የሚያለቅሱ ወላጆች እግዚአብሔር አያሳጣን። የልጃችንን ነገር እባክህ ወደ እግዚአብሔር ቤተ ክርስቲያን አይመጡም፣ ምን አያደርጉም፣ የበጎ ስራ እባክህ። እግዚአብሔር የወላጆቹን ጸሎት ሰማ። ጸሎታቸውን ሰማና የልጅቱን ልብ አንድ ቀን አነቃው። አነቃውና ቤተ ክርስቲያን እኮ ሄደን አናውቅም፣ ለምን አንሄድም አለችው። አሁን ተጨነቀ። እሱ ያደረገውን ያውቃላ። አልሄድም አለ። አሁን እንዴ እያለች እያጠበቀች መጠየቅ ጀመረች። አጥብቃችሁ ጠይቁ። ቤተ ክርስቲያን የማይመጣ ባል ያለሽ አጥብቀሽ ጠይቂ። ቤተ ክርስቲያን የማትመጣ ሚስት ያለህ አጥብቀህ ጠይቅ። ቤተ ክርስቲያን የማይመጡ ልጆች ያሏችሁ ጠይቋቸው። ቤተ ክርስቲያን የማይመጡ ወላጆች ያሏችሁ ጠይቋቸው። ይሄ መጠየቅ ተገቢ ነው። የመዳን ለምንድን ነው በሰንበት እንኳን የማንሄደው? ማናስቀር ጠይቁ። እንዴት ሰው ክርስቲያን ሆኖ በሰንበት ቤተ ክርስቲያን አይመጣም? እንዴት በሐኪም ቤተ ክርስቲያን አይሄድም? እንዴት ሊቀ ካህናት ኢየሱስ ክርስቶስ ተሰይሞ ሕዝብና ሀገር እየባረከ እንዴት ቤቱ ይተኛል? ሰው በሽተኛ ለመጠየቅ ይሄዳል፣ ሰርግ ለመድረስ ይሄዳል፣ ለስንት ጉዳይ ይሄዳል። እንዴት ወደ ክርስቶስ አትመጡ? ሰው እንዴት ወደ ቤተ ክርስቲያን አይመጣም? እና አጥብቃ ጠየቀችው። ምን ሆነሃል አለች። አስጨንቃ ስትይዘው አይ አንቺን እኮ ያገባውሽ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ክርስቶስንም ክጄ ስሙንም አልጠራም ወደዚያም አልሄድም ብዬ ነውና አትጨቅጭቂኝ፣ የማልሄደው በዚህ ምክንያት ነው አለ። የዚህ ጊዜ ደነገጠች፣ አዘነች። እና በዚያ ጊዜ የክርስቲያን አምድ ይባላል ባስልዮስ ዘቂሳርያ ምሰሶ ነው። እጅግ እጅግ የክርስቶስ ምሳሌ ነው። እንደሱ ያለ ትሁት ንጹሕ ድንግል መናኝ የለም። ግን ከትህትና የተነሳ ይገርማል። ቅዱስ ባስልዮስ ምን ይል ነበረ? ፍጹም ድንግል ሆኖ እኔ ይላል ቅዱስ ባስልዮስ፣ እኔ ከሴት ጋር አልተኛውም ግን ድንግል አይደለሁም ይል ነበረ። ከትህትናው የተነሳ እግዚአብሔር ትህትናውን ያሳደረብን በእውነት ለዚያ ነው ክርስቶስ ያከበረው። እና ሄዳ ለቅዱስ ባስልዮስ ነገረችው። በኋላ ባልሽን ጥሪው አላት። ጠራችው። ጠርቶ ሲመጣ አንተ ከሰይጣን ልትላቀቅና ክርስቶስን አምነህ ልትድን ትወዳለህ ወይ አለው። ልክ ጌታ ሲያድናቸው ልትድን ትወዳለህ አልነበር የሚላቸው? ፈቃድህ ከሆነ ችግር የለውም፣ ልትድን ግን ትወዳለህ ወይ? ሰይጣንን ልትክደው ክርስቶስን ልታምነውና ልትድን ትወዳለህ ሲለው እኔ ቸግሮኝ ነው እንጂ ድሮ የሚያደርጉት እኔማ ልድን እወዳለሁ። እንግዲያውስ እንዳትፈራ አለው ቅዱስ ባስልዮስ። ምን አለው? እንዳትፈራ፣ ሳትፈራ የክርስቶስ ስም ደጋግመህ ጥራ፣ እኔም አልህን አድርግ አለውና አዘዘው። እሺ አለ። ክርስቶስ ስም መጥራት ጀመረ። ሰይጣናቱ መበሳጨት ጀመሩ። እዛ በኋላ ምን አደረገው? አንድ ቤተክርስቲያን አንድ ቤት ወስዶ ዘጋበት። የሚበላው መጥኖ ይሰጠዋል። ሰይጣናት ይመጣሉ፣ ያስፈራሯል። እንዳትፈራ ዝም ብለህ ክርስቶስ ሆይ የኔን ኃጢአት ይቅር በል ማረኝ እያልክ ብቻ ወደ ክርስቶስ አልቅሳል።
ቅዱስ ባስልዮስ እሱን እንደዚህ ያለ ትእዛዝ አዞ እሱ ደግሞ ስለዚያ በሰይጣን ተዋርሶ ስለተያዘው ምዕመን ቀጥ ብሎ ሲጸልይለት ያድራል። እና 3 ቀን ዝም አለው። የሆነች ምግብ ሰጥቶ 3 ቀን በኋላ ሂዶ ጠይቀው እንደምነህ እንዴት ሰነበት ካለው፣ እረ ሰይጣናቱ ሊበሉ ይደርሰዋል፣ ይጮሃሉ፣ ያሽቃቋሉ፣ ጥቋቁር ናቸው፣ እንደዚህ ያስፈራሩኛል። እንዳትፈራ፣ እንዳትደነግጥ፣ እመን፣ የክርስቶስን ስም ጥራ፣ ጸልይ፣ በርታ። እዚያ በኋላ የክርስቶስ ስም እየጠራ እንደገና አሁን ባስልዮስ ስለሱ ጸሎቱን አሁን ለ3 ቀን በኋላ ምግብ ሰጠው ትንሽ የሚቀምሰው። እንደገና ከ3 ቀን በኋላ መጣ እና እንዴት ሆነሃል አለ። አሁንስ ድምፃቸውን ነው እንጂ የምሰማው መልካቸውን አላየውም። በጣም ጥሩ። አሁን አየህ መራቅ ጀምረዋል ማለት ነው። ቀጥል አለው። እንዲህ ያለገ 40 ቀን በሶስት ቀን ምግብ እየሰጠ 40 ቀን እያጾመ እየጸለየ እንዲህ ያደረገ አገር በ40ኛው ቀን ሂዶ ሲጠይቀው ሰይጣንን ከእግርህ በታች ጥለህ ስትፈጠፍጠው በራእይ አየሁ አለው። ያ ሰው በሰይጣን እስረኛ ነበር። አሁን እዚህ ቃሉ እንዲጸፋባችሁ እግዚአብሔርን ለምኑት። ቃሉ እንዲያድርባችሁ ስትወጡ እንዳትረሱት። የእግዚአብሔር ቃል በልቡናችሁ ካለ ይኸው የእግዚአብሔር ቃል ያለው ስትለምኑ ይደረግላል፣ አትከለከሉም። ነገራችሁ ስትወጡ ትረሱታላችሁ። ሐሜቱን አትርሱት፣ የበደላችሁን አትርሱ። አንዳንድ ሰዎች ሴቶች አላችሁ እኮ የገሊት ሰርግ ጊዜ ቀሚሴን እንዲህ አድርጋ ብለው የሚያስታውሱ ግን የስንት ዓመት በደል የሚይዙ ማለት ነው። ዛሬ የተማሩት የእግዚአብሔር ወንዱ ቂም አንረሳም። በእውነቱ ያን መርሳት የእግዚአብሔርን ቃል ጠበቅ አድርጎ መያዝ። እየሰማችሁ ነው አይደል? እርሱት የበደሉን። ይሄን ሲለው ባስልዮስ ደስ አለው። ክርስቲያኖችን አባቶችን ጠራና እንዳሁኑ ቤተ ክርስቲያን አሰብስቦ 400 እግዚኦታ፣ ስንት እግዚኦታ አልኳችሁ? ለዚያ ነው የስቅለት 400 የምናደርገው ለዚያ ነው። እንግዲህ ከዚያ ትውፊት የመጣ ነው። 400 እግዚኦታ አስደረሰ። 400 እግዚኦታ ሲደርስ ያ የአረሚ መቃብር ላይ ከዚያ ሰው እጅ ላይ ክርስቶስን ክጃለሁ ብሎ የጻፈባትን የወሰዳትን ወረቀት ሰይጣን አምጥቶ በአደባባይ ላይ ጥሎ አስረክቦ እየተቃጠለ ሸሸ ይላል። ይህን ያደረገ አምላካችን እግዚአብሔር ክብር ምስጋና ይግባው። ከዚያ በኋላ ቀድሶ አቆረባቸው ይልና አሰናበታቸው ይላል። እና እናንተ ማታኑ ተማሩ አትመጡም። መቼ ትሰሙ? ቃሉን ካልሰማችሁ አያድርባችሁም እግዚአብሔር። ካላደረባችሁ ጸለያችሁ። ለዛ ነው አሁን በግድ እንደዚህ የምትባሉ። እግዚአብሔር ወደ ስርዓታችን እንድንመለስ ይርዳል። ይኸው ባስልዮስ እንዲህ ያለ ፍሬ አፈራ። እንዲህ ያለ ፍሬ ሰይጣንን አስገድዶ ጠንቋዩን አሳዶ የካደውን አሳምኖ እንዲህ ያለ ነው የጽድቅ ፍሬ። ፍሬ ይሄ ነው በእውነቱ። ይኸው ምዕመኑም አፈራ፣ የካደው ተመለሰ፣ ሰይጣኑም ድል ተደረገ፣ ምዕመናኑ እምነታቸው ጸና። ባስልዮስም የክህነቱም የጵጵስናው ፍሬ አፈራ። ሁሉም የራሱን ፍሬ አፈራ። ሁላችንም የራሳችን ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ፍሬ የሌለባቸው ተብለን ተቆርጠን ወደ እሳት ወደ ሲኦል። በነገራችን ላይ እሳቱ በኋላ በሲኦል የሚጠብቀን አይምሰላችሁ። እሳቱ በዚሁ በምድር ላይ እየበላን ነው። በየሰፈሩ ያለው ጠብ፣ ሌሊት ወጥቶ አለመግባቱ የራሳችን ሰው ነው እሳቱ ነው እየበላን ያለ ነው። የራሳችን ሰው ይሄ ነው የኃጢአት ውጤቱ ይሄ ነው። ሲኦል የተባለችው ይቺ ምድር ጭምር ናት። ክርስቲያኖች እግዚአብሔር ወደ መከራ ወደ ሲኦል ሕይወታችን በሙሉ በሲኦል በሰቀቀን በመከራ ከመሆን በቸርነቱ ይታደገን። ይቆየን። ወስብሐት ለእግዚአብሔር።